እዛ ቤት መውጣት እንዳለባትም በተደጋጋሚ ስልክ ላይ እያወራት ነበር። ሉላም ከቤት ወጥታ ወደ እነሱ ለመድረስ በሩጫ ላይ ሳለች ዝና በሩን ከፍቶ ወጣ በማለት እንግዲህ እርስ በርሳቸው ተደናግጠዋል። ሉላ አምልጣ ይሆን ወይስ በዝና ራዳር ውስጥ ገብታ ይሆን የምናውቀው ነገር ባይኖርም ዛሬ ላይ ግን ሞገሴ ያመጣቸው ሀሳቦች እጅግ በጣም የሚገራርሙና በተለይ ደግሞ ለምሳሌ ሕክምና ስትል ወደ እስር ቤት የወረደችው ቅድስትን ለማስወጣትም ጭምር የሄዱበት ርቀት በጣም የሚገርም ነው። ምሳሌ ድራማ በሁለት ጎራ ተሰልፈው ጦርነቱን ጀምረውታል። የነ ብሩኬ group ያሸንፋል ወይስ የነዝና group? ሁሉንም አብረን ወደፊት የምንከታተለው ይሆናል። የነሞገሴ group የሚያሸንፍ ይመስለኛል። ምክንያቱም እውነት ከእነሱ ጋር ስለሆነ፣ በተለይ ደግሞ ዝና ተብዬው በጉልበት ስለሚያምን በጉልበትና በጡንቻ የሚያምን ሰው የቱንም ያህል ሊያስኬደን አይችልም። ነገር ግን ሞገሴ ያመጣቸው smart የሆኑ ሀሳቦች በአቋራጭ በጣጥሰዋል ብዬ አስባለሁ። ለማንኛውም የዛሬው ይህንን ይመስላል። በቀጣዩ ቪዲዮ ምሳሌ ድራማ ክፍል 49 እስከምንገናኝ ድረስ ለዛሬ ያቀረብኩላችሁ ይኸው ነበረ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።